ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንኳን በሰላም መጣችሁ። ስለመጣችሁ አመሰግናለሁ። ለማታውቁኝ ዘብና ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አመሰግናለሁ። ዛሬ አንዲት አጠር ያለች ግጥም ይዤላችሁ መጥቻለሁ። ስለ ፋኖ የጻፍኩት ነው። የግጥሙ ርዕስ ፋኖነት እውነት ነው ይላል። ፋኖ የሚለው ቃል ሲታይ መሰረቱ የጥንት ታሪክ ነው ከአባት የወረሱት፣ ታሪክ ከጥበብ ጋር ጀግንነት ከአባት ተላብሰው ያደጉት ኢትዮጵያዊነት፣ ተላብሰው ያደጉት ኢትዮጵያዊነት። ፋኖነት ሲነሳ ኢትዮጵያ ናት ዘንጋ፣ እውነት ኢትዮጵያ ናት፣ ኢትዮጵያ እውነት ናት፣ እውነት ኢትዮጵያ፣ የታሪክ ባለቤት የሰው ዘር መገኛ፣ የታሪክ ባለቤት የሰው ዘር መገኛ። እናማ ፋኖነት ታሪክ ነው፣ ፋኖነት እውነት አዲስ እንዳልሆነ ይሰመርበት። እናማ ፋኖነት ታሪክ ነው፣ ፋኖነት እውነት አዲስ እንዳልሆነ ይሰመርበት። ፋኖ የሚለው ቃል ያርበደበዳቸው፣ ፋኖ የሚለው ቃል ያንቀጠቀጣቸው ሚስጥሩ ምን ይሆን እስኪ ጠይቋቸው። ሚስጥሩ ምን ይሆን እስኪ ጠይቋቸው። ፋኖ የሚለው ቃል ያንቀጠቀጣቸው ሚስጥሩ ምን ይሆን እስኪ ጠይቋቸው። ፋኖዬ ሲጠራ አይናቸው የቀላው፣ አካላቸው ሁሉ እስስት የሚመስለው፣ አካላቸው ሁሉ እስስት ይመስል የሚቀያየረው፣ አካላቸው ሁሉ እስስት ይመስል የሚቀያየረው፣ ትጥቅ እንዳስታጠቀ አስፈታለሁ ብሎ የሚደሰኩረው፣ ትጥቅ አላስታጠቀ ቀለቡ አልከፈለ ለምዬ ኢትዮጵያ ስለ እውነት ብሎ የአማራ ፋኖ አጥንቱን ከስክሶ ደሙን ያፈሰሰው፣ አካላቸው ሁሉ እስስት ይመስል የሚቀያየረው፣ ትጥቅ እንዳስታጠቀ አስፈታለሁ ብሎ የሚደሰኩረው፣ ትጥቅ አላስታጠቀው ቀለቡ አልሰፈረ ለምዬ ኢትዮጵያ ስለ እውነት ብሎ የአማራ ፋኖ አጥንቱን ከስክሶ ደሙን አፈሰሰ። በመዋጣ ዱላ ጥላቱን አባሮ ትጥቁን የሚያስፈታ፣ በማንነቱና በኢትዮጵያዊነቱ የማይደራደር፣ ለሰንደቅ ዓላማው ሕይወቱን የሚገብር፣ ፋኖነት ይለምልም ፋኖ አባስ በር። በመዋጣ ዱላ ጥላትን አባሮ ትጥቅን የሚያስፈታ፣ በማንነቱና በኢትዮጵያዊነቱ የማይደራደር፣ ለሰንደቅ ዓላማው ሕይወት የሚገብር፣ ፋኖነት ይለምልም ፋኖ አባስ በር። እናማ ሰማኸኝ ወገኔ፣ ፋኖ ማለት የጥንት፣ ፋኖ ማለት ታሪክ፣ እኒህ ወዳደሮች አዲስ አስመስለው የሚደሰኩሩት፣ እኒህ ወዳደሮች አዲስ አስመስለው የሚደሰኩሩት፣ የሆነ ኃይል ምናምን እያለ ስም የሚያወጡለት፣ ተክነውበታን የራሳቸውን ሰው በእጃቸው ማስበላት፣ የሆነ ኃይል ምናምን እያሉ ስም የሚያወጡለት፣ ተክነውበታን የራሳቸውን ሰው በእጃቸው ማስበላት። አሁን ግን ይበቃን፣ አሁን ግን ይበቃን። ተገፍቶ ተገፍቶ ነፃነት አጥቶ፣ ፍርድ ተጓድሎበት ህዝብ ተበድሎ፣ በተወለደበት ባደገበት ቀዬ፣ በተወለደበት ባደገበት ቀዬ ቤት ንብረቱን ትቶ ሲሰደድ ሲያሳድደው አውሬ፣ በተወለደበት ሲያሳድደው አውሬ፣ መሰደድ፣ መታረድ፣ መታሰር ሰልችቶት የአባቶቹ ልጅ ይኸው መጣ ዛሬ። መሰደድ፣ መታረድ፣ መታሰር ሰልችቶት የአባቶቹ ልጅ ይሄው መጣ ዛሬ። የአባቶቹ ልጅ ፋኖዬ ፋኖ መጣ ዛሬ። ፋኖነት ታሪክ ነው፣ ፋኖነት እውነት፣ ታሪክ ከጥበብ ጋር ተላብሶ ያደገው ኢትዮጵያዊነት፣ ታሪክ ከጥበብ ጋር ተላብሶ ያደገው ኢትዮጵያዊነት። አይዞሽ እናት ዓለም አይዞሽ አታልቅሺ፣ አይዞሽ እናት ዓለም አይዞሽ አታልቅሺ፣ አይዞሽ እህት ከቶ አታቀርቅሪ። መታረድ ይበቃን፣ መሰደድ ይበቃን፣ መገደል ይበቃን። መሰደድ ይበቃን። በአባቶች ልጅ በኔ ደም እና አጥንት ነፃነት ይጻፋን። በአባቶቼ ልጅ በኔ ደምና አጥንት ነፃነት ይጻፋን። በኔ ደምና አጥንት ታሪኩ ይጻፋን። ቁስልሽ የሚሽራን፣ ሐዘንሽ ይረሳን፣ ቤትሽ ይታደሳን። አይዞሽ እህት አለም፣ አይዞሽ እናት አለም፣ በእነ ቴዲዬ ዘር ታሪክሽ ይጻፋን። በእነ ቴዲዬ ዘር፣ በእነ በላዬ ዘር ታሪክሽ ይጻፋን፣ ነፃነት ይጻፋን። ድል ለፋኖ። ይህን ግጥም ያቀረብኩላችሁ ዘብና ተወዶ እባላለሁኝ። ስላዳመጣችሁኝ አመሰግናለሁ። ፋኖነት የጥንት ነው። ፋኖነት ታሪክ ነው። ሁሉም ለሀገሩ ፋኖ ነው። ስለዚህ ፋኖነት ከጥንት ከአባት የመጣ ነው። ከአባታቸው የወረሱት ጀግንነት ነው። አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ይችን ታላቅ ሀገር፣ ይችን ቅድስት ሀገር ለትውልዱ አስረክበው ነው ያለፉትኝ። የአሁኑ ትውልድ ደግሞ የተረከቧትን ይችን ቅድስትና ይችን ትልቅ ሀገር የቀደምት ስልጣኔ ባለቤት፣ የሰው ዘር መገኛ፣ የነ ሉሲ ሀገር፣ የነ ቅዱስ ላሊበላ አክሱማዊት ምድር፣ እነ ፋሲል ሀገር። ስለዚህ ይችን ሀገር ለባንዳ አሳልፈን አንሰጥም ብለው ያለምንም አጋዥ ማለት ነው ደማቸውን እያፈሰሱ፣ ቀለብ ሳይሰፈርላቸው፣ ትጥቅ ሳይሰጣቸው፣ ስለዚህ በጣም ከባድ ነው። ስለዚህ ፋኖነት የለምንም። ዛሬም ፋኖ፣ ነገም ፋኖ፣ ነገ ወዲያም ፋኖ። ፋኖ የዛሬ አይደለም፣ ፋኖ የጥንት ነው። ፋኖ የዘላለም። እኔ ፋኖ ነኝ፣ ለሀገሬ እኔ ፋኖ ነኝ። አመሰግናለሁ።